እኔም ሚስጥር ነው፣ ዋና አልችልም እና ታስለምደኛለህ ብዬ።
ጓደኛዬ ሆኖ ዋና ማይችል የአባይን ልጅ ውሃ ጠማው ነው ነገሩ እና
ጢሱን ላይ ይታያል። ወደ ፀሐይ ስለሆነ ለእናንተ አይታይም።
እንደ አጋጣሚ ሆኖ እኔ ጓደኛችሁ ዋናተኛ ካጠገባችሁ ከች ብዬ ጠብቃችኋለሁ። መታችሁ ተዝናኑ።
መልክዓ ምድሩን ስታየው ራሱ ልነግራችሁ አልችልም። ይሄ በአንድ ፕሮግራም ብቻ የሚያልቅ አይደለም።
ትም ሄዳችሁ ዋና አገልግሎት ማግኘት አትችሉ። እንደ እድል
በጣም ተአምር ያልኳችሁ ለዛ ነው። ታስቦ የተሰራው ለመጠጥ ውሃ ታስቦ ነው የተሰራው፣ ግን ፈዋሽ ውሃ ሆኖ ተገኘ። ታሪካዊ ቦታም ነው። ከአምላክ የተሰጠ ጸጋ ነው። በከምባታ ህብረተሰብ ዘንድ 7 ቁጥር በጣም ልዩ ቦታ እንዳለው ይታወቃል። በዛ ውድ የእናውጋ ከናሆም ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቼ ዛሬ ለየት ያለ ቦታ ነው ማሳያችሁ። ምክንያቱም ከኋላ ያለውን ነገር ማሳያችኋለሁ። በጣም እዚህ ግቢ ተአምር ነው ያለው። የሚያስገርምም ነገር እነግራችኋለሁ። ያው እንደምታውቁት የሚያስገርም ነገር በማሳየት ታውቁኛላችሁ። በመጀመሪያው ቻናሌ ላይ ብዙ ነገሮችን ሳሳያችሁ ነበረ። እንደ አጋጣሚ ሆኖ ነግሬያችኋለሁ። ያኛው ቻናሌ ትልቁ ቻናሌ ተዘግቶ አዲሱን ቻናሌን ገና እየሰራው እንደሆነም ታውቃላችሁ። Already እየደረሰም ነው። ቆንጆ ሁኔታ ላይ ነው ያለው። ያው የእናንተም ትብብርም ሲጨመርበት አሪፍ ይሆናል። ያው 11,000 subscribe የነበረው ቻናሌ እንደተዘጋም ባለፈው ነግሬያችኋለሁ። አሁን በሁለተኛው ቻናሌ ነው የመጣሁት። ይሄን ሁለተኛውን ቻናሌን ደግሞ ተባብራችሁ እንደምታነሱልኝ ተስፋ አደርጋለሁ። ውድ የእናውጋ ከናሆም ቤተሰቦች ዛሬ የምገኘው ሐዋሳም አይደለውም፣ ሻሸመኔም አይደለውም፣ ሾኔም አይደለውም። አሁን ዛሬ የምገኘው ሺሽንቾ ነው። ሺሽንቾ ተአምር አለ ተብዬ እዛ ነው ያለሁት። ምክንያቱም ከኋላይ የመዋኛ ገንዳ አለ፣ ከጎን ደግሞ ተአምር የሆነ እንጨት አለ። እሱን ደግሞ ዛፍ አሳያችኋለሁ። ስለዛም ደግሞ ማብራሪያ የሚሰጡን ሰዎች አሉ። ስለሱም ሙሉ ገለጻ ይሰጣሉ። ውድ ቤተሰቦች ባለፈው እንደነገርኳችሁም በአብዛኛው ይሄ ስራ ከያኔው ከቻናሉ ለየት የሚያደርገው tour ላይ ነው focus ማደርገው። ከዚህ በኋላ ቆንጆ ቆንጆ የሚባሉ already ብዙ የማይታወቁ ቦታዎች ላይ እየሄድኩኝ ቪዲዮ ሰራለሁ። ለእናንተ ቦታው መታችሁም ደግሞ እንድትዝናኑም መዝናናት ብትፈልጉም ደግሞ ቀድማችሁ የሆነች ነገር ይዛችሁ እንድትመጡ አደርጋለሁ ብዬ አስባለሁ። ውድ ቤተሰቦቼ ይሄ መዋኛ ጋንዳ ነው። ግን መዋኛ ጋንዳ መሆኑ ብቻ አይደለም፣ ማንኛውም መዋኛ ጋንዳ አለ። ይሄ መዋኛ ጋንዳ እንደ አጋጣሚ ነው የወጣው። ምክንያቱም ለውሃ በተቆፈረበት መንገድ ውሃ ሆኖ ነው የተገኘው። በጣም የሚገርም ነው እና አሁን በማህበረሰቡ already እዚህ ያለው በማዕከላዊ ኢትዮጵያ ክልል ላይ ከሚገኙ ቦታዎች በጣም ተአምር የተባለ የሚገርም ተሰጥኦ፣ የሚገርም ጸጋ፣ የሚገርም ከአምላክ የተሰጠ ቦታ ነው። እንዳልኳችሁ ለውሃ በተቆፈረ አጋጣሚ ነው ይሄ ፍልውሃ የወጣው እና አሁን ላይ ለማህበረሰቡም አገልግሎት እየሰጠ ነው። መዋኛ ጋንዳም ነው። ሰውም already ከተለያዩ ህመማት የሚፈወስበት ቦታ ነው። ውድ ቤተሰቦች በጣም ተአምር ነው። ለዛም አንድ ሰው አለ የግቢው አስተዳደር፣ እነሱም ስለ ቦታው ማብራሪያ ይሰጡናል። ሌላው ደግሞ ውድ ቤተሰቦቼ ስለዚህ ዛፍ እነግራችኋለሁ። ይህ ዛፍ እኔም ዛሬ ነው የተነገረኝ። በከምባታ ህብረተሰብ ዘንድ 7 ቁጥር በጣም ልዩ ቦታ እንዳለው ይታወቃል። በዛኛው ቻናሌ ሰርቼ ነበረ ስለ ሀምበሪቾ። አሁን ደግሞ ድጋሚም ያም መስራት አይቀርም። ይሄ ዛፍ ሰባት አይነት ቅርንጫፎች አሉት፣ ወይም ሰባት አይነት የዛፍ ቅጠላት አሉ። በጣም የሚገርም ነው። ስለዚህም ደግሞ ማብራሪያ የሚሰጡን ሰዎች አሉ። እዚህም ደግሞ አለ አንድ ሰውም ስለ ቦታውም የሚሰጠኝ ሰው አለ እና እስቲ ቦታውንም ቃኘት እያደረኩ more detail ቦታውን አሳያችኋለሁ። ሌላው ደግሞ ስለ ቦታው ደግሞ ከዚህ የተሻለ ልጆችንም እንደ tour መልክ ይዤ እመጣለሁ። ከእነሱ ጋርም ቆንጆ ቆይታ እናደርጋለን። እንደ ዛሬ አጋጣሚ ነው የመጣሁት። ሆሳና የተጋበዝኩበት ፕሮግራም አለ። በዛው አጋጣሚ እዚህም ይህን ቦታ ሰርቼም ቅድሚያ መንደርደሪያም ለስራ ብዬ ነው የመጣሁት። እስቲ ቅድሚያ ቦታው የፈለቀበትን ቦታ አሳያችኋለሁ። ተከተሉኝ። ውድ ተመልካቾቼ እንዳልኳችሁ ይሄ ቦታ ነው። ቅድሚያ ለውሃ አገልግሎት ታስቦ የተቆፈረ ቦታ ነው። Already እንዳያችሁ የውሃ ፕሮጀክቶች እንደሚሰሩ ነው የተሰራው ይሄ ቦታ። በዛ አጋጣሚ የተሰራ ነው። ለዛ ታስቦ already ለዚህ ለምንጭ ወይም ለፍል ውሃ ታስቦ አይደለም የተሰራው ይሄ ቦታ።
እንዳልኳችሁ ይኸው ሙሉ በሙሉ እንደምታዩት ለከተማው አገልግሎት ውሃ እንዲያመነጭ ተብሎ የታቀደ ቦታ ነው። የሚሆን ሁሉ ነገር ያው እዚህ ይታያል። ምክንያቱም ከዚህ ነው ሙሉ ይሄ ውሃ እንዳለ ፍል ውሃ ነው የሚወጣው፣ ከዚህ ውስጥ ፍል ነው። በጣም ሰውም እዚህ ወረፋ እየጠበቀ ነው ቦታውን እንትን በጣም ተአምር ያልኳችሁ ለዛ ነው። ታስቦ የተሰራው ለመጠጥ ውሃ ታስቦ ነው የተሰራው፣ ግን ፈዋሽ ውሃ ሆኖ ተገኘ። ደስ የሚል ይሄ ትልቅ በረከት ነው። በነገራችን ውስጥ የሀገር በጣም ትልቅ ሀብት ያለበት ሀገር ነው። ከዚህ በኋላ አንድ ሙሉ ፕሮግራም በሚባል ደረጃ እዚህ ያሉትን ሀብቶች already እዚህ ከምባታ ጠምባሮ ዞን ሺሽንጆ ዙሪያ ላይ የሚገኙትን ቦታዎች እየዞርኩኝ ማሳያችሁ ይሆናል። አሁን ላይ ግን ዛሬ focus ማድረግ ያሰብኩኝ ይህም ቦታ ነው። እንደምታዩት ነው። ጢሱን ላይ ይታያል። ወደ ፀሐይ ስለሆነ ለእናንተ አይታይም። እንትን ሲል ራሱ ሙቀቱ አለ። ደስ የሚል ነገር በቃ ማይታምር ተአምር ነው እላችኋለሁ። እዚህ የምታዩት ደግሞ ሰው ሻወር የሚገባበት ውሃውን ለፈዋሽነት የሚጠቀምበት ቦታ ነው። ይሄ እንዳለ እነሱ ናቸው። እስቲ ዛሬ ትንሽ ዞር ዞር እንደ ወትሮ አይደለም። ሁሉም ወረፋው ሲደርስ የሚገባበት ቦታ ነው። በቃ ደስ የሚል ነገር አለው። ይሄም እንዳለ ከዚህ በኋላ የሚገነባ ቦታ እንደሆነ ነግረውኛል። በቃ ይሄን ይመስላል ቦታው ራሱ ለማየት ሁላ ደስ የሚል ቦታ ነው። በቃ ልነግራችሁ አልችልም። በቃ የሚገርም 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 እንትን ያለው ትዕይንት ያለበት ቦታ ነው። በቃ የሚገርም እኔ ልነግራችሁ ራሱ አልችልም። ከቃል በላይ ነው የሆነብኝ ቦታው። እንደምታዩት ነው፣ ደስ ይላል። ለአይኑ ለማራኪ ነው። እንደምታዩት እዛ ተዝናንታችሁ እዛ ታጥባችሁ መታችሁ እዚህ መልክዓ ምድሩን ስታዩ ራሱ ልነግራችሁ አልችልም። ይሄ በአንድ ፕሮግራም ብቻ የሚያልቅ አይደለም ብዙ እና ይሄን ይመስላል ቦታው። እስቲ አንዳንድ ቦታዎች አሉ፣ እሱንም ዞር ዞር እያልኩኝ አሳያችኋለሁ። ቅድም አሳይቻችኋለሁ ይሄን ቦታ። እኔ እንጃ እኔ ስለ ቦታው እንዴት እንደምነግራችሁ አላውቅም። በአንድ ቪዲዮ የሚያልቅ አይደለም። ደስ ይላል ግን ያው እሺ፣ ስለ ውሃው እዩ። ውሃው ባይዜ ንጹህ ውሃ ነው የሚመጣው። ይኸው ምንም recycle የሚደረግ ነገር የለም፣ ምንም ነገር የለም። ይኸው በቃ ሁላ የመዋኛ ገንዳ ላይ ያለው ሁላ ውሃ አንድ ቀን አይቆይም። በቃ አንድ ቀን አይቆይም። ማታ ሁሉም ሰው አገልግሎቱን ሲያቆም፣ ማታ አገልግሎቱን ሲያቆም በቃ ውሃው ይቀየራል። በቃ ወዲያውኑ የሚቀየረው እናላችኋለሁ። ይኸው ቦታው ሰውም ወረፋ እየጠበቀ ነው። እንደምታዩት ይሄ የሻወር ክፍል ነው። ቅድም እስቲ ለማየት አሳያችኋለሁ። አጋጣሚ እሱም የዚህ ግቢ ዋናተኛ ነው። ስለ ቦታውም አንዳንድ ነገር በኋላ ያወራናል፣ እሱም ያሳየናል። እንደምታዩት ይሄ ነው ቦታው። በጣም ነው የሚያምረው። እስቲ ኑ ቀስ አድርጌም ለማሳየት ሞክር እንዴት እንደሚያምር ይሁ quality ውን ጠብቆ ነው የተሰራው። Professional የምር በዚህ ደረጃ እኔ ራሱ አልጠበቅኩም ነበረ። በጣም ነው የሚያምረው እውነት። ያዲ እስቲ ውጭ ታሳየኛለህ ያለው ነገር አንዳንድ ነገሮችንም። ያዲ ቅድም ብያችኋለሁ ዋናተኛችን ነው። እሱም ውስጥ ያለው ነገር ያሳያል። More ደግሞ more detail ደግሞ ብዙ ቦታዎችን የግቢውም አስተዳደር ያሳየናል። እና እስቲ እዚህ በየቀኑ ግንባታ ነው፣ በየቀኑ እንትን ነው፣ ወደ አዲስ ነገሮችም የሚታዩበት ነው። እስቲ በጣም ደስ ይላል። ሰው እንደምታዩት ወረፋ እየጠበቀ ነው ውስጥ ሊገባ ማለት ነው። ያለው ነገር ይህን ይመስላል። ደስ ይላል። በቃ እኔ ስለ ቦታው ምን ብዬ ልንገራችሁ? More ደግሞ ከኔ የበለጠ detail እናንተ መታችሁ ብታዩ እያስባለሁ። የዋናው ስለ ገንዳው ስለ አንዳንድ ነገር ያድናል በኋላ ይናገረናል። የዚህ የግቢው ዋናተኛ ነው። ቀደም ብያችኋለሁ። እሱ ስለ ቦታው detail ይናገራችኋል። ይሄ የመዋኛ ገንዳው ነው። እዚህ ጋም አለ። ስለ ሜትራቸውም ስለተለያዩ ነገርም እሱ detail ያወራናል።
ያድናል ያሳያቸዋል። እንደምታዩት ይሄ እኔ እንጃ ዛሬ እንዴት ውሃ እንዳልተሞላበት አላቅም። ይሞላል ብሎኛል። ቀደም ስጠይቀው ነበር። በደረጃ በ level level ነው ያለው፣ በደረጃ በደረጃ ነው ሁሉም። ይህም ቦታ ቅድም ሲናገረኝ ነበረ፣ ኦሎምፒክ ስታንዳርድ የመዋኛ ገንዳ ለመስራት ቅድመ ዝግጅት እየተደረገ ነው። ኦሎምፒክ ስታንዳርድ ነው የሚሆነው ብሎኛል። እዩት እስቲ፣ እንዲህ ራሱ ስታዩ ቦታውን በጣም ነው የሚያምረው። በጣም አንደኛ ለመዋኘትም ብቻም ሳይሆን ብዙ ነገሮችንም ለማድረግ፣ አይምሮን ለማደስም የሚሆን ቦታ ነው። በቃ more በቃ ያምራል። እግዚአብሔርን በጣም ነው የሚያምረው። እንደምታዩት ያለው fruit እንትኖች አሉ። ከአይምሮ ምግብም በላይ ደግሞ ለጤናችንም ገንቢ የሆኑ ነገሮችንም እየተሰሩበት ነው። ያው አንደኛ ዋና እንደምታውቁት ለሰውነታችንም ለአካላችንም ለተለያዩ ነገሮች ሰንበሪ ለብዙ ነገር የሚሆን ነው። እስቲ ያድናልን እንጠብቀውና ያድናልም አንዳንድ ነገሮችን ያወራል። እስከዛ እስቲ ስለ ቦታውን ትንሽ ባጭሩ በቪዲዮ እናያለን። ቤተሰቦች፣ ቅድም ሲዋኝ አሳይቻችኋለሁ። የዚህ ግቢ ዋናተኛም ነው። ቅድም ውስጥ በነበረውም ነገሮችም አውርቻችኋለሁ። ስለ ቦታውም አንዳንድ ነገሮችም more ስለ ዋናው እሱ ይሰጠናል እና ስለ ሰውም እንዴት እንደሚመጣም ስላለው ነገር ያዲ ያወራናል። ሌላው ደግሞ ስለ ቦታውም፣ ስለ ዛፉም፣ ስለ ተለያዩ ነገሮችም የግቢው አስተዳደር አሉ። እሳቸውን የምናወራ ይሆናል። ቤተሰቦች፣ ያዲ እንዴት ነህ?
እሺ፣ አመሰግናለሁ። በጣም ደህና ነኝ።
ቅድምም ሳላስተዋውቅ ጀምሬያለሁ። ያው ስለምንተዋወቅም ነው። More ደግሞ detail ደግሞ ሙሉን ነገርም ከአንተ ጋር ስለምናወራ ብዬ ነው ለቤተሰቦችም ያላስተዋውቅ። እስቲ ያድናል ማን ነው፣ እዚህ ስፍራ ላይ ምንድን ነው የሚለውን ለቤተሰቦቻችን እስቲ ራስን ግለጽልን።
Okay፣ አመሰግናለሁ። ያድናል እባላለሁ። የገመሻ ሀምበሪቾ ፍል ውሃ መዝናኛ ማዕከል ዋናተኛ ነኝ። እዚህ ድርጅት ውስጥ የምሰራው ዋናተኝነት ነው፣ ወይም ደግሞ ነፍስ አድን ስራ ነው የምሰራው። Plus ደግሞ እዚህ ግቢ ውስጥ በጣም የሚገራርሙ ነገሮች አሉና ራስን ከማስተዋወቅ ጀምር ስላልከኝ ያው ያድናል እባላለሁ። ቀጣዩን ተከትለን የምናየው።
ያዲ፣ እዚህ ስፍራ ስመጣ አሁን ለሶስተኛ ጊዜ ነው የመጣሁት። ሁሌም በመጣው ቁጥር የሆነ ለየትም ያለ ነገር እያየሁ ነው። ግቢ ውስጥ በምመጣ ቀን በምመጣ already እንዳልኩ ሶስተኛ ዙር፣ ሶስቱንም ዙር ገና ውሃው ሲፈልቅና ያለው ሰዓት ላይ መጥቻለሁ። በመሀል ደግሞ አንዳንድ እየተሰራ መጥቻለሁ። አሁን ደግሞ የሶስተኛ ዙር ቪዲዮ ልሰራ መጣው። እንዳጋጣሚ አንተም ጋብዘኸኝም ጭምር ነው የመጣው። ምክንያቱም አውርቻለሁ፣ ከመምጣቴም በፊት እንደመጣም ነግረኸኛል ቦታውን እንዳይ። ያው ብዙ ሰዓት ላይም በትልቁ ቻናል ላይም ለመንገር ሞክሬ ነበረ። የተዘጋብኝ ቻናል ነበረ። በዛ ቦታም ለማሳየት ሞክሬ ያለሁ፣ በብዙ ቦታዎችን አሳይ ነበር። ያው ይሄን ቦታ አልቀረጽኩም። ምክንያቱም ያው አንደኛ የ tour ስራዎችንም ስሰራ በዚህ ቻናል ለመጀመሪያ ነው፣ በዚህኛው ቻናል። እና ያዲ እስቲ እኔ በአብዛኛው ይህን ቦታ ብዙ ሰዎች እንዲመጡ ፈልጋለሁ። ምክንያቱም ታሪካዊ ቦታም ነው፣ ከአምላክ የተሰጠ ጸጋ ነው። ስለ ቦታውም እናንተም እንዴት እንደምትቀበሉ ስላለው ነገር እስቲ ባጭሩ ግለጽልኝ።
Okay፣ ያው እዚህ ስትመጡ አንድ እየዋኛችሁ እንድትዝናኑም፣ ሁለተኛ ደግሞ እንድትፈወሱም invite ላደርጋችሁ እወዳለሁ። የኛ ገንዳ እንደ አጋጣሚ በየቀኑ የሚቀየርበት Status አለ። Day to day ነው የሚቀየረው። Like ይሄ ውሃ ነገ ይወጣል፣ ነገ ይወጣል። ከዛ በኋላ አዲስ ውሃ ነው የሚገባው። ይህ ማለት ለተጠቃሚዎች ወይም ደግሞ ለሚዋኝ ሰው በጣም gold opportunity ነው ብዬ ነው የማስበው። እንደ ዋናተኛ እኔ አሁን ብዙ ሰዓት እየገባው እዋኛለው ከጓደኞቼም ጋር ከ customer ኦቼ ጋር like እየመጡ ከኔ ጋር ዋና የሚሰሩ ሰዎች አሉ። ከነሱ ጋር አሰለጥናቸዋለሁ። Like ብዙዎች በጣም ደስተኛ ሆነው ነው የሚሄዱት። ይሄ ውሃ ደግሞ በጣም ንጹህ ነው፣ እንዳያችሁት ነው። በቃ like በጣም pure water ነው። ኬሚካል አይደረግበትም። ሌላ ሌላ ነገር አንጠቀምም። በየቀኑ እየቀየርን ገንዳችንን ለ customer ኦቻችን ንጹህ አድርገን ነው እንትን የምንለው። እና እንደ አጋጣሚ እድልም ነው መታችሁ እዚህ ብትዋኙ ብትዝናኑ። ብዙ like cost የሆነም አይደለም። መግቢያው 35 ብር ነው። በጣም ቀላል ነው። በዚህ ብር ደግሞ የትም ሄዳችሁ ዋና አገልግሎት ማግኘት አትችሉ። እንደ እድል አጋጣሚ ሆኖ ይሄ ውሃ የተቆፈረው ለመጠጥ ውሃ ነበረ። ከዛ በኋላ ፍል ሆነ። ከዛ በኋላ ይህንን ለዚህ purpose እንዲውል አደረጉት ማለት ነው። Like ይሄ ውሃ ፈዋሽም ነው፣ plus ፈዋሽም ነው፣ plus ደግሞ እየዋኛችሁ የምትዝናኑበትም ነው። Plus አካባቢው background ኡን ስታዩ በጣም green ነው። ይሄን ተፈጥሮ እያያችሁ እንድትዝናኑ ላለው እንደኔ ያው እዚህ መታችሁ ይሄን ቦታ ብትጎበኙ ትላለው። አመሰግናለሁ።
እሺ ያድዬ፣ እንዳልከው ቅድምም ብለኛል። እዚህ ቦታ ሲመጡ አሰልጣኝም ጭምር አለው። ለየት የሚያደርገው እኔ በጣም የገረመኝም ደስ ይላል። ቦታው የተመደበለት የራሱ አሰልጣኝ አለው። Safety ውን የተጠበቀ ነው። እንዳልኩ ከውሃው ንጽህነት ጀምሮ ቅድምም እየነገርኳቸው ነበረ ለተመልካቾቼ፣ ውሃው ይቀየራል። ዛሬ እንትን ብሎ ወደ ማታ አካባቢ የሚቀየር ነው ነግሬያቸዋለሁ። ደስ ያለው background ም ደስ ይላል። ያዲ፣ ቀጣይ ሰፋ ባለ ቪዲዮ ከአንተ ጋር እንመጣለን። ምክንያቱም እኔም ሚስጥር ነው ዋና አልችልም እና ታስለምደኛለህ ብዬ።
ጓደኛዬ የሆነው ዋና ማይችል የአባይን ልጅ ውሃ ጠማው ነው ነገሩ እና ችግር የለውም። አሁን በዚህ ዋናውን ብትሞክርና
ተዘጋጅቼ ብመጣ አሪፍ ነው ብዬ።
It's okay። እሺ፣ ጓደኞችህን ይዘህ እንደምትመጣ ተስፋ አደርጋለሁ። እዚህ ጋር በመምጣታችሁ እድለኞች ናችሁ። የእሱም ጓደኞች ለመምጣት እያሰባችሁ ያላችሁ፣ የማታውቁ በየቦታ ያላችሁ እዚህ ጋር መታችሁ ተዝናኑላችኋለሁ። እንደ አጋጣሚ ሆኖ እኔ ጓደኛችሁ ዋናተኛ ካጠገባችሁ ከች ብዬ ጠብቃችኋለሁ። መታችሁ ተዝናኑ፣ እንዳትቀሩ። ይሄ ቦታ ይለያል እና መታችሁ ይህችን ቦታ ጎብኟት እላለሁ።
ይለያል፣ ይለያል፣
አመሰግናለሁ።
እሺ ያድዬ፣ በጣም thank you። ከስራ ላይ ነው ያስተጓገልኩ። ያው በቀጣይ ቪዲዮም እመጣለሁ። ስለ ቦታው ደግሞ more ከግቢው አስተዳደርም መልእክትን እቀበላለሁ። ያልኩን ደግሞ ቅድም ያልኩን አደራሽ ለእኔ ተዘጋጅ ላለፋ
ይችላል። ስራ እየሰጠ ነው። ችግር የለውም። አመሰግናለሁ።
Thank you በጣም። እሺ ውድ ቤተሰቦች፣ ከአዲ ጋር የነበረን ቆይታ ይህን ይመስል ነበረ። ውድ የእናውጋ ተከታዮች፣ በቀጣይ ቪዲዮ ደግሞ ስለ ግቢው ከግቢው አስተዳደር ጋር ያል ቆንጆ ቆይታ እናደርጋለን። ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። ቀጣይ ቪዲዮን ደግሞ ከግቢው አስተዳደር ጋር ስለ ግቢውም ቅድም ስላልኳችሁ ነገሮችም ማብራሪያ ይሰጡናል። መልካም ጊዜ፣ መልካም ቆይታ።